ተሻሻለ የተባለው የፓስፖርት አሰጣጥ ተመልሶ በነበረበት እየሄደ ነው ተባለ። ሳፋሪኮም ኢትዮጵያ እኩል የገበያ ተደራሽነት እንዲኖረው ሕግ አውጪዎችን ለማሳመን እየሰራ መሆኑ ተነገረም። ብልጽግና ፓርቲ በጥቂት ዓመታት መልከ ብዙ ስኬቶችን እውን አድርጓል ሲሉ አቶ አደም ፋራ ተናገሩ። በደቡብ ኢትዮጵያ ክልል ደሞዛቸው ያለ አግባብ መቆረጡን የተቃወሙ መምህራን መታሰራቸው ተሰማ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ተሻሻለ የተባለው የፓስፖርት አሰጣጥ ተመልሶ በነበረበት እየሄደ ነው ተባለም። በሙስናና ብልሹ አሰራር ምክንያት ፓስፖርት የማውጣት ሂደቱ ችግር ላይ ወድቆ ነበር በሚል መንግስት የማሻሻያ እርምጃዎችን ቢወስድም ሂደቱ ወደ ቀደመው አሰራሩ እየተመለሰ ነው ሲሉ የአገልግሎቱ ተጠቃሚዎች ተናግረዋል። ዜጎች 25 ሺህ ብር ከፍለው በ3 ቀናት ብቻ ፓስፖርት ማውጣት እንደሚችሉ የወጣውን መመሪያ አድርገው የተባለውን ገንዘብ ከፍለው በሰበብ አስባቡ ከአንድ ወር በላይ እየጠበቁ መሆናቸው ተነግሯል። ጃኖ ቅማንት ሚዲያ ያነጋገራቸው የድርጅቱ ደንበኞች ፓስፖርት ለማውጣት 25 ሺህ ብር ከፍለው ከተመዘገቡ 3 ሳምንታት ቢያስቆጥሩም እስከዛሬ ፓስፖርቱን ማግኘት አለመቻላቸውን ተናግረዋል። ለመጓተቱ ድርጅቱ የሚሰጠው ምክንያት system ተበላሽቷል የሚል መሆኑን የገለጹልን የመረጃ ምንጮቻችን በዚህ ምክንያት ለከፍተኛ ወጪ መዳረጋቸውን አስረድተዋል። በክልል ኢሚግሬሽንና ዜግነት አገልግሎት ያለውን የተንዛዛ አሰራር ጠልተን አዲስ አበባ ብንመጣም እንደተባለው ቀላል ሆኖ አልተገኘም ሲሉ አንዳንድ የአገልግሎቱ ተጠቃሚዎች ለጃኖ ቅማንት ሚዲያ ተናግረዋል። DW Amharic ትላንት ባወጣው ዘገባ በአማራ ክልል የፓስፖርት መታወቂያ ለማውጣት ከተለያዩ አካባቢዎች ወደ ባህር ዳር የሚመጡ ዜጎች በተራዘሙ ቀጠሮዎች ለከፍተኛ ወጪ እንደሚዳረጉ መናገራቸውን ገልጿል። የኢሚግሬሽንና ዜግነት አገልግሎት ከአንድ ወር በፊት በሰጠው መግለጫም አገልግሎቱን ለማግኘት ወደ ተቋሙ ከሚመጡ ተገልጋዮች ቁጥር ጋር ተያይዞ የሚነሱ ቅሬታዎች መኖራቸውን ገልጾ ነበር። ይህን ችግር ለመቅረፍም አሁን ካሉት 12 ቅርንጫፎች በተጨማሪ ሌሎች 10 ቅርንጫፎችን ለመክፈት ስራ መጀመሩ ቢገለጽም ከተገልጋይ ቁጥር ባሻገር በተቋም ውስጥ የሚከሰቱ የሥነ ምግባር ግድፈቶችን በተመለከተ የተባለ ነገር የለም። በጉዳዩ ላይ አስተያየት የሚሰጡ ባለሙያዎች የአገልግሎት መስጫ ቅርንጫፎችን መክፈት ዘላቂ መፍትሄ እንደሆነ ተደርጎ የሚወሰደው አሰራር ትክክል አለመሆኑን ጠቁመው ይልቁንም አሰራሩን ማዘመንና ከጥገኞች የጸዳ ማድረግ ነው የሚያዋጣው ብለዋል። ተቋሙ አስቸኳይ ፓስፖርት አገልግሎት መስጠትንና ሌሎች አሰራሮችን በመዘርጋት የደንበኞቹን ፍላጎት ለማርካት እየሰራ መሆኑን በአንድ ወቅት በአገልግሎት አሰጣጥ ዳይሬክቶሬት በኩል ለኢቢሲ ቢናገርም ዛሬ ላይ ለአስቸኳይ ፓስፖርት የተመዘገቡ ደንበኞች ከበርካታ ሳምንታት በላይ እየጠበቁ መሆናቸውን ጠቅሰው ቅሬታ እያቀረቡ ይገኛሉ። ተቋሙን ለማዘመን እየተሻሻሉ የነበሩ የሕግ ማዕቀፎች ወደ ተግባር ሲገቡና የኢፓስፖርት አገልግሎት ሲጀመር እየተነሱ ያሉት ችግሮች እንደሚቃለሉ ለደንበኞች የተነገረው ተስፋ ዛሬም በጉጉት እየተጠበቀ እንጂ አንዳች የጎላ ለውጥ አላመጣም ተብሏል። የተቋሙ ችግር አጠቃላይ ካለን ማህበረሰብ ስነ ባህሪና በሀገሪቱ ውስጥ ከሚስተዋሉ ብልሹ አሰራሮች ጋር የተያያዘ ነው የሚሉት አስተያየት ሰጪዎች ተቋሙ ካሉት የተለዩ ኃላፊነቶች አንጻር ታይቶ ልዩ ትኩረት ሊሰጠው ይገባል ብለዋል። ሳፋሪኮም ኢትዮጵያ እኩል የገበያ ተደራሽነት እንዲኖረው ሕግ አውጪዎችን ለማሳመን እየሰራ መሆኑ ተነገረም። ሪፖርተር ዛሬ ባወጣው ዘገባ ሳፋሪኮም የገጠሙትን ፍትሐዊ ያልሆኑ አሰራሮችንና አካሄዶችን ለማስተካከል እየሰራ መሆኑን ገልጾም እኩል የሆነ የገበያ ተደራሽነት እንዲኖረው ከሚመለከተው የመንግስት አካል ጋር እየሰራ መሆኑን ተናግሯል። ሳፋሪኮም ለመንግስት የሚከፍለውን ግብር እንኳ በራሱ በድርጅቱ የሞባይል መኒ ስርዓት እንዲከፍል ባለመፈቀዱም መንግስት በሚቆጣጠረው በቴሌብር ነው የሚከፈለው በማለት ድርጅቱ ያለበትን መንግስታዊ ተጽዕኖ አጋልጧል። በዚህ ሳምንት ድርጅቱ ከተወካዮች ምክር ቤት የዲሞክራሲ ጉዳዮች ኮሚቴ ጋር ባደረገው ውይይት እኩል የቴሌኮሙኒኬሽን ኔትወርኮችን በእኩል የማግኘት መብት እንዲከበር ጠይቆም ሁሉም ደንበኞች የሳፋሪኮምንና የኢትዮ ቴሌኮምን ኔትወርኮች ያለ ልዩነት መጠቀም መቻል አለባቸው ሲል ጠይቋል። ሳፋሪኮም አክሎ እንደገለጸውም የኢትዮ ቴሌኮም ኔትወርክን የሚጠቀሙ ደንበኞች ወደ ሳፋሪኮም ስልክ ቁጥሮች በሚደውሉበት ወቅት ተጨማሪ ክፍያ እንዲከፍሉ መደረጋቸው ትክክል አይደለም ብሏል። ይህ አካሄድ የነጻ ገበያውን ስርዓት ስለሚያዛባ እኛ እያደረግነው እንዳለው ወደ የትኛውም ኔትወርክ ሲደወል የሚጠየቀው ክፍያ ተመሳሳይ መሆን ይገባዋል ሲል ሳፋሪኮም ጠይቋል። ከዚህ በተጨማሪ በአሁኑ ሰዓት በሳፋሪኮም የሞባይል መኒና በኢትዮ ቴሌኮሙ ቴሌብር መካከል ምንም አይነት የገንዘብ ዝውውር እንደማይደረግ የጠቀሰው ድርጅቱም ከዚህ ይልቅ ሁለቱ ኔትወርኮች በሚፈጥሩት ትብብር የተሻለ እድገትን ያመጣሉ ሲል በውይይቱ አንስቷል። በኢትዮጵያ በቴሌኮሙኒኬሽን ዘርፍ እየተሳተፈ ያለው ሳፋሪኮም የመጀመሪያውና ብቸኛው የግል ድርጅት መሆኑን የሚገልጹ ወገኖች ሀገሪቱ ከነበራት ቴሌኮሙኒኬሽንን በመንግስት ብቻ የመቆጣጠር ፖሊሲ ወጥታም ለመጀመሪያ ጊዜ ከሳፋሪኮም ጋር ኔትወርክ መጋራት በመጀመሯ እንዲህ አይነት ፈተናዎች ማጋጠማቸው ግድ ነው ብለዋል። አንድን ገበያ በብቸኝነት መቆጣጠር ከነፃ ገበያው መርህና ተፈጥሮ ጋር ይጋጫል ያለው ሳፋሪኮም ዲጂታል ኢትዮጵያን የበለጠ አፋጥነን ለማሳደግ ያለንን ህልም እውን እንድናደርግ ሁሉም ተቋማቶቻችን እኩል የዲጂታል ክፍያ ማቅረብ እንዲችሉ መደረግ ይኖርባቸዋል ሲል ፖሊሲ አውጪዎችን ጠይቋል። ከድርጅቱ ተወካዮች ጋር ውይይት ያደረገውን የሕዝብ ተወካዮች የዲሞክራሲ ጉዳዮች ኮሚቴ በሰብሳቢነት የመሩት አቶ እውነቱ አለነ በሳፋሪኮም እየተነሱ ያሉ ችግሮችን ከኢትዮ ቴሌኮሙኒኬሽን ባለስልጣናት ጋርና ከሚመለከታቸው ሌሎች የመንግስት አካላት ጋር በመወያየት ለመፍታት ጥረት እንደሚደረግ ቃል መግባታቸውን ሪፖርተር ዘግቧል። ብልጽግና ፓርቲ በጥቂት ዓመታት መልከ ብዙ ስኬቶችን እውን አድርጓል ሲሉ አቶ አደም ፋራ ተናገሩ። አቶ አደም ፋራ ይህን የተናገሩት የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓልን አስመልክቶ እየተካሄደ ባለው መድረክ ላይ ነው። አቶ አደም ፋራ አክለውም ፓርቲያቸው ብልጽግና በሀሳብ ልዕልና የሚያምን፣ ኢፍትሐዊነትን፣ አግላይነትን፣ የነጠላ ትርክት የበላይነትንና ሌሎች ተግዳሮቶችን በሀሳብ ልዕልና ለመፍታት በጽኑ መሰረት ላይ የተመሰረተ ፓርቲ መሆኑን ተናግረዋል። ፓርቲ የፖለቲካ ምህዳሩን ማስፋቱንና እውነተኛ ፌዴራሊዝም መገንባቱን ደረታቸውን ነፍተው የተናገሩት ባለስልጣኑም በተስፋፋ የፖለቲካ ምህዳርና በተገነባ እውነተኛ ፌዴራሊዝም የትኛው የኢትዮጵያ ሕዝብ ተጠቃሚ እንደሆነ ግን አልገለጹም። ዜጎች ከቦታ ቦታ መንቀሳቀስ፣ ንብረት አፍርቶ መኖርና የመሳሰሉ መብቶቻቸውን መጠቀም በተከለከሉባት ኢትዮጵያም ሁሉም ሰው በደስታ የሚኖርባት ሀገር ለመገንባት በኢኮኖሚ፣ በፖለቲካና በማህበራዊ መስኮች ስኬታማ ስራ እየተሰራ ነው ሲሉ አቶ አደም ፋራ ተናግረዋል። አቶ አደም ፋራ ብልጽግና በውጭ ግንኙነትና ዲፕሎማሲ ረገድ በዓለም መድረኮች ስኬት ማስመዝገቡን ጠቅሰው የብሪክስ አባልነትን ጨምሮ በርካታ ወዳጅ ሀገራትን ማፍራቱን አብራርተዋል። የብልጽግና ፓርቲ አምስተኛ ዓመት ምስረታን አስመልክቶ በአቶ አደም ፋራ በኩል የተሰጠውን አስተያየት የተመለከቱ ፖለቲከኞች የኢትዮጵያ መንግስት የሀገር እውቅና ካልተሰጣት ሶማሌላንድ ጋር ባደረገው የወደብ ስምምነት ምክንያት በሀገራቱ መካከል የተፈጠረው የፖለቲካ ውጥረትና እሱን ተከትሎ የመጡ የኃይል አሰላለፎች የዲፕሎማሲ ውድቀት ሊባሉ አይችሉም ወይ ሲሉ ጠይቀዋል። ከኤርትራ ጋር የነበረው መርህ የለሽ ግንኙነት በራሱ አሁን ላይ እንዳልነበር ሆኖ ድጋሚ ወደ ፍጥጫ መገባቱ የብልጽግናን የዲፕሎማሲ ውድቀት ቁልጭ አድርጎ ያሳያል ሲሉ ፖለቲከኞች ይተቻሉ። በተለይም አቶ አደም ፋራ ብልጽግና ቁርጠኛና ብቁ የሆኑ መሪዎችና አባላት አሉት ማለታቸውን ተከትሎም ብቁና ቁርጠኛ የሆኑ መሪዎች ስላሉት ነው ወይ የትግራይን ጦርነት ጨምሮ በመላ የሀገሪቱ ክፍሎች ላለፉት 5 ዓመታት የመቶ ሺዎችን ሕይወት የቀጠፈም፣ የሚሊዮኖችን ሕይወት ያጨለመና በቢሊዮን ዶላሮች የሚቆጠር ሀብትና ንብረት ያወደመ ጦርነት እየተካሄደ ያለው የሚል ጥያቄን አስነስቷል። በዓለም ደረጃ የኢትዮጵያ ኢኮኖሚ እድገታቸው በከፍተኛ ፍጥነት እያሽቆለቆለና የድሃ ዜጎቻቸው ቁጥር በከፍተኛ ፍጥነት እየጨመሩ ካሉ ሀገራት መካከል ስሟ ቀድሞ እየተጠቀሰ ባለበት ወቅት ሀገሪቱ በከፍተኛ የኢኮኖሚ እድገት ላይ መሆኗን አቶ አደም ፋራ ተናግረዋል። በደቡብ ኢትዮጵያ ክልል ደመወዛቸው ያለ አግባብ መቆረጡን የተቃወሙ መምህራን መታሰራቸው ተሰማም። በደቡብ ኢትዮጵያ ክልል ኮሬ ዞን ደመወዛቸው ያለ አግባብ መቆረጡን የተቃወሙ በርካታ መምህራን ለእስር መዳረጋቸው ታውቋል። በዞኑ ሰርማሌ ወረዳ ያለፈቃዳቸው በመንግስት አመራሩ ደመወዛቸው የተቆረጠባቸው ከ60 በላይ መምህራን ለምን ትቃወማላችሁ በሚል ለእስር መዳረጋቸውን ከቦታው የሚወጡ መረጃዎች ጠቁመዋል። ደመወዛቸው ያለፈቃዳቸው የተቆረጠባቸው መምህራን ለምን የሚል የፍትህ ጥያቄ በማንሳታቸው ምክንያት አካላዊ ድብደባና ሞራል የሚነኩ ስድቦች እንደተፈጸመባቸው ቤተሰቦቻቸው ተናግረዋል። የመምህራኑ ደሞዝ ለምን እንደተቆረጠ በግልጽ ባይታወቅም በአካባቢው ባለስልጣናት ውሳኔ ከአንድ ሰው ደሞዝ ላይ እስከ 25% እንደሚነሳ ታውቋል። የመምህራኑ ደሞዝ ከነሐሴ ወር 2016 ዓ.ም ጀምሮ መቆረጥ መጀመሩንና እንዲመለስላቸው ጥያቄ አቅርበው አጥጋቢ ምላሽ ያጡ መምህራን የስራ ማቆም አድማ ላይ መሆናቸውን ቪኦኤ የታሳሪ ቤተሰቦችን ጠቅሶ ዘግቧል። በዚህ ጉዳይ ምላሽ እንዲሰጡ ጥያቄ የቀረበላቸው የሳርማሌ ወረዳ አስተዳዳሪም መምህራኑ የታሰሩት ሌሎች እንዳያስተምሩ አመጽ በማነሳሳታቸው ነው ሲሉ መምህራኑ መታሰራቸውን አረጋግጠዋል። ደሞዛቸው የተቆረጠባቸው መምህራን በመምህራን ማህበር በኩል ለወረዳው ጽሕፈት ቤትና ለወረዳው አስተዳደር ቅሬታ ቢያቀርቡም ጉዳዩ የተፈጸመው በአመራሮች ውሳኔ በመሆኑ ምንም አታመጡም የሚል ምላሽ እንደተሰጣቸው ተናግረዋል። በተመሳሳይ በወላይታ፣ በሀዲያና ሌሎችም ዞኖች ደሞዛቸው ያለ አግባብ መቆረጡንና ለወራት መቆሙን የተቃወሙ መምህራን ለእስር መዳረጋቸውን ደጋግመን መዘገባችን አይዘነጋም። በዘመነ ብልጽግና በትግራይ ጦርነት ወቅት ጀምሮ ለህልውና ዘመቻ ድጋፍ በሚል ያለማንም ይሁንታ ከመንግስት ሰራተኛው ደሞዝ ሲቆረጥ የቆየ ሲሆን ለምን ብለው ጥያቄ ያነሱ አካላትም እስርን ጨምሮ ለተለያዩ እንግልቶች ሲዳረጉ ቆይተዋል። አሁንም ይህ ድርጊት በተለያዩ ሀገሪቱ ክፍሎች ተጠናክሮ የቀጠለ ሲሆን ካለው የኑሮ ውድነት ጋር ተዳምሮ የአብዛኛውን የመንግስት ሰራተኛ ህይወት ከድጡ ወደ ማጡ አድርጎታል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።